ዝም ብለው በቃ ና movie እንሂድ፣ ያላሰብነውን movie ቦታ፣ እና ዛሬ ሸሚዝ መግዛት እፈልጋለሁ፣ ፒያሳ ደርሰን እንምጣ ወይ ሸሚዝ ገዝተን እንምጣ፣ ተነስቶ መሄድ። አረ በእናትህ የሆነ እንትና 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 እኮ አክስት ሞታለች፣ ለቅሶ እንሂድ፣ ተነስቶ አብሮ መሄድ። በቃ አረ ዛሬ እኮ እንትና game አለው እኒ ኳስ፣ ተነስቶ መሄድ። አሁን ደግሞ የምናየው ይህንን ጊዜያቸውን ህይወታቸውን በአግባቡ የማይጠቀሙ ሰዎች ምልክቶች አይታችሁ በቀላሉ ታውቋቸዋላችሁ። በቃ እነዚህ ሰዎች ሰዓታቸውን በአግባቡ እየተጠቀሙ አይደለም የምትሏቸው ሰዎች ምልክቶቹን ልንገራችሁ። ምልክቶቹን ልንገራችሁ። አንደኛ ለምሳሌ ቀጠሮ ማያከብሩ ከሆነ፣ እደውላለሁ ብለዋችሁ በዛ ሰዓት የማይደውሉ ከሆነ እነዚህ ሰዎች ሰዓታቸውን ጊዜያቸውን በአግባቡ እየተጠቀሙ አይደለም ብለን መደምደም እንችላለን። እነዚህ ሰዎች ያ ምልክት እየታየባቸው ነው ማለት ነው። ሌላ በግላችን ደግሞ ሌላ ምልክቱ ምንድነው? እየጨነቀን ከሆነ፣ ማታ ማታ ቁጭት ላይ ከሆንን፣ ይሄን አደርጋለሁ ብዬ ወይኔ ሳላደርግ፣ በዚህ ሳምንት ይሄን እሰራለሁ ብዬ ሳላደርግ፣ በዚህ ዓመት መንጃ ፍቃድ አወጣለሁ ብዬ ሳላወጣ፣ እነዚህ ሰዎች ሰዓት አጠቃቀም ችግር አለብን ማለት ነው። ወዲያው ማስተካከያዎች አሉ። እርምት መውሰድ አለብን። የመጀመሪያው by the way ችሎታ ይሄ ነው አይደለ? የመጀመሪያው ችሎታ ምንድን ነው? ሰዓታችንን እያባከንን መሆናችንን ማወቅ ነው። ስለዚህ አሁን እርምጃ እንወስዳለን ማለት ነው። ሌላ እንደዚሁ አሁንም ሌላ ምልክቱ በህይወታችን ደስ ማይለን ከሆነ፣ እድሜ የምንቀንስ ሰዎች ብዙ እንደዚህ አይነት ሰዎች፣ እድሜ የምንቀንስ ሰዎች ብዙ የኛ ያልሆነ ወይ ደግሞ ብዙ ሰዓት አባክነናል ማለት ነው። ምልክቱ እሱ ነው። By the way አሁንም የሚባክን ሰዓት ካለን፣ በእድሜያችን ውስጥ አሁንም እቅድ ከሌለን፣ የሚባክን ሰዓት ካለን እኛ ሰዓት አስተዳደር ወይ ደግሞ የመልካም ሰዓት አስተዳደር ችግር አለብን፣ time management ችግር አለብን ብለን ነው ራሳችንን መውሰድ አለብን ማለት ነው። ብዙ ስራ ካለን፣ ያልተጠራቀመ ስራ፣ የተጠራቀመ በጣም ብዙ ስራ ካለን ነገ የምንለው ነገር በብዛት እናደርገዋለን ማለት ነው። ነገ አድርገዋለሁ የምንለው ነገር ብዙ አለን ማለት ነው። ስለዚህ የተጠራቀመ ስራ ካለን እኛ የሰዓት አስተዳደር ችግር አለብን፣ time management ችግር አለብን ማለት ነው። ወደ እርምጃ መግባት አለባችሁ እናንተ ሰዎች ማለት ነው። ጥራት የጎደለው ስራ እየሰራን ከሆነ አንደኛው ምልክት ነው። ጥራት የጎደለው ስራ፣ የራሳችንም ስራ ይሁን ተቀጥረን የምንስራ ብቻ ጥራት ከሌለው ስራችን ሰዓታችን በአግባቡ እየተጠቀመን እንዳልሆነ ያሳያል። ዛሬ ከሆነ ያበላሸሁት፣ አዲስ ሰራተኛ ከሆንኩ የተስተካከለ ከልምድ መምጣት አለበት። ቶሎ ደግሞ መጨረስ ይኖርብኛል ማለት ነው። ይሄ እንደዛ ነው። ሌላ እሺ ብለን የወሰዱን ቦታ የምንሄድ ከሆነ፣ ጓደኞች፣ አለቆችም ሊሆኑ ይችላሉ። ብቻ የሆነ ሰው በመጣ ቁጥር አንድ ቦታ የምንሄድ ከሆነ፣ እንሂድ ካለን እንሂድ፣ ልብስ እንግዛ እንሂድ መሄድ፣ ለቅሶ እንሂድ መሄድ፣ የማታውቁትም የምታውቁት ሰው ጋር ኳስ አለው እንትና እንሂድ፣ game እንሂድ መሄድ። ይህን የምታደርጉ ሰዎች ሰዓታችሁን በአግባቡ እየተጠቀማችሁ አይደለም ማለት ነው። ከእቅዳችሁ ውጪ ነው ሰዓታችሁ የሄደው፣ ህይወታችሁ እየባከነ ነው ማለት ነው። ስለዚህ ለራሳችሁ ቀናችሁን ለራሳችሁ ተጠቀሙበት። ይሄ ምልክቶቹ ናቸው ማለት ነው። ሌላ በትንሽ ስራ ላይ ብዙ ሰዓት የምናጠፋ ሰዎች አለን። እሱም ምልክት ነው። ስራችንን ሰዓታችንን በአግባቡ እየተጠቀምን እንዳልሆነ ምልክቱ ነው እሱም ማለት ነው። በትንሽ ስራ ላይ ብዙ ሰዓት የምናጠፋ ከሆነ ማለት ነው። ሌላ ቅድም ብዬዋለሁ፣ ስራ የምናሳድር ከሆነ የ5 ደቂቃ የ4 ደቂቃ ስራ ነው፣ ግን ሰዓት almost ሊያልቅ ነው። እርግጥ 8 ሰዓታችንን ጨርሰን ግን 3 ደቂቃ የሚፈጅ ስራ ካለን አይ ነገ እሰራዋለሁ ብለን የምንወጣ ሰዎች ሰዓት በጣም ማስተካከል አለብን። የሰዓት አስተዳደር ችግር አለብን ማለት ነው። ያው ራሳችን እንድናውቅበት ማለት ነው። ብዙ ጊዜ የምንቸኩል ሰዎች፣ የምንዋከብ ሰዎች ከሆነን እንደዚሁ የሰዓት አጠቃቀም ችግር አለብን ማለት ነው። ቶሎ ልሄድ ነው ሁልጊዜ የምንል ከሆነ ይሄ ምልክቱ የሰዓት አጠቃቀም ችግር ነው። ሁልጊዜ የምንቸኩል ከሆነ፣ ቀጠሮ የምናረፍድ ከሆነ አንዱ ምልክት ነው፣ ነግሬያችኋለሁ ቅድም። ቀጠሮ የምናረፍድ ከሆነ፣ ሰዓት እያረፈድን የምንገባ ከሆነ እኛ በጣም ሰዓት አስተዳደር ችግር አለብን ማለት ነው። ሌላ ጉልበት መነቃቃት የምናጣ ከሆነ ለስራ ወደ ቤተሰብም ስንመጣ፣ ስራ ቦታም ስንሄድ ጉልበት መነቃቃት የምናጣ ከሆነ ሰዓታችን እያባከን ነው ማለት ነው። Check ማድረግ አለብን። ሰዓታችንን በአግባቡ ስንጠቀም እየተነቃቃን ነው የምንመጣው። በነገራችሁ ላይ ያቀድነውን ስናደርግ፣ የሳምንቱ ስናደርግ እየተነቃቃን ነው የምንመጣው እና ይህንን check እንድታደርጉት ነው። ለነገሮች ትዕግስት ከሌለን፣ አንድን ነገር ለመጨረስ ትዕግስት ከሌለን፣ ይህን ነገር ዛሬ ጨርሳለሁ ብዬ ያን ለመጨረስ ትዕግስት ከሌለን፣ ዛሬ ካልጨረስነው የሰዓት አጠቃቀም ችግር አለብን ማለት ነው። እነዚህ ምልክቶቹ ናቸው። ይህንን ማወቅ ያንደረድረናል ወደ ማስተካከሉ ማለት ነው። እንዳልኳችሁ ችሎታ ስለሆነ፣ የሰዓት አስተዳደር ጊዜ አጠቃቀም ችሎታ ስለሆነ የመጀመሪያው ይህ ችሎታ የለኝም ብሎ ማመን ነው። ይህ ችሎታ ማለት ደግሞ በእነዚህ ምልክቶች ይታያል ማለት ነው። ከዛ ወደ ስራ እንገባለን ማለት ነው። ወደ መዘርዘሩ አስቸኳይ፣ ጠቃሚ፣ የማይጠቅም፣ ማያስቸኩል በሚል በአራት ከፍለናቸዋል። እነዛ ነገሮች መስራት ማለት ነው። ስለዚህ ስለ ሰዓት አጠቃቀም ሌሎች ቪዲዮዎች እለቅላችኋለሁ። ከዚህ በፊትም የተለቀቀ አለ። እሱን አይታችሁ ማስተካከል ይቻላል ማለት ነው። ሰዓታችን ህይወታችን ስለሆነ ማለት ነው። በጣም እናመሰግናለን። Comment ኣችሁን አድርሱልን፣ አድርሱን። እናመሰግናለን።